ስንኩ ጥይቆቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከጥበብ ስጋዊ ላይ ጥበብ መንፈሳዊ ለመጨመር፣ ከአእምሮ ጠባይ ላይ አእምሮ መንፈሳዊ ለማከል፣ የመጽሐፍትን ምስጢር ለመረዳት በትጋት ያላችሁ ሁላችሁ በእግዚአብሔር ፍጹም ሰላም እንደምን አላችሁ? አሜን። በቸርነቱ በይቅርታው በመግቦቱ ያልተለየን ወደ መልካሙ ምግባር የሚያደርሰውን ደገኛውን ቃሉን እንድንማማር የፈቀደ ቅዱስ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እግዚአብሔር ቢፈቅድና ቢወድ ነገር ካደረሰን በዛሬ የትምህርት መርሃ ግብራችን የምንመለከተው በዚህ በያዝነው በአብይ ጾም ሳምንታት ውስጥ ከሚታሰሙ ሳምንቶች አንደኛው ስለሆነው ስለ ሰሞነ ደብረ ዘይት ይሆናል። የጾም እኩሌታ ነው። ይሄንን እንደ አብነት በመያዝ በማቴዎስ ወንጌል ምዕራፍ 24 ላይ አካላዊ ቃል ወልድ ኢየሱስ ክርስቶስ የተናገራቸውን ቃላቶች ሀተታና ትንታኔ ለመስጠት እንሞክራለን። ዓመተ ፍዳ ዓመተ ኩነኔ በነበረበት፣ መርገመ ሥጋ መርገመ ነፍስ በጸናበት፣ በርደተ መቃብር ላይ ርደተ ሲኦል በተፈረደበት፣ ድቀት በነበረበት ዘመን ደገኛውን ቃል ሲናገሩ ለነበሩ ለቅዱሳን ነቢያት፣ በኋላም ከዋለበት እየዋሉ ካደረበት እያደሩ የቃሉን ትምህርት እየሰሙ የእጆቹን ታምራት እየተመለከቱ ክርስትናን በዓለም ላይ ላሰፉ ለቅዱሳን ሐዋርያት፣ የሐዋርያትን አሰረ ፍኖት ተከትለው ለመጡ ለቅዱሳን ሐዋርያን አበው፣ በቃል የመጣውን በቃል በመጽሐፍ የመጣውን በመጽሐፍ ሲረቱ ለቆዩ ለቅዱሳን ሊቃውንት ጥበቡን ማስተዋሉን ምስጢሩን የገለጠ አምላክ ለእኛም ጥበቡን ማስተዋሉን ምስጢሩን ይግለጥልን። አስቀድሜ ለማንሳት እንደሞከርኩት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በምትጾማቸው አጽዋማት መካከል ትልቁን ቦታ የሚይዘው አብይ ጾም ነው። ይሄ የአብይ ጾም ደግሞ 8 ክፍሎች ወይም ሳምንታት አሉት። የጾም እኩሌታ ላይ እንገኛለን። ይሄም ሰሞን ደብረ ዘይት ተብሎ ይጠራል። መነሻው በማቴዎስ ወንጌል ምዕራፍ 24 ላይ የጌታችን የመድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት የጠየቁት ጥያቄ ነው። ስለ ዓለም ፍጻሜ ወይም ስለ ምጽአት የሚተነተንበት ሀተታ የሚሰጥበት ሰሞን ነው። ስግው ቃል ወልድ ኢየሱስ ክርስቶስም ደቀ መዛሙርቱ በጠየቁት ጥያቄ መሰረት ለነሱ በሚገባቸውና በሚረዳቸው መልኩ መልሱን ሰጥቷቸዋል። ጌታችን ኢየሱስ ክርስቶስ የተናገራቸውን ቃላቶች ስንከፋፍላቸው ሁለት ቁም ነገሮች እናገኝባቸዋለን። የመጀመሪያው የምጣር ምልክቶች ያነሳበት ሲሆን ሁለተኛው ደግሞ የማጽናኛ ቃላቶች ወይም ደግሞ እነዚህ ምልክቶች ከታዩ በኋላ እኛ ምን አይነት መንፈሳዊ ጥብዓት ሊኖረን ይገባል የሚለውን ጌታችን ኢየሱስ ክርስቶስ ተናግሯቸዋል ማለት ነው። ስለዚህ እኛም ለትምህርታችን መነሻ የምናደርገው አካላዊ ቃል ወልድ ኢየሱስ ክርስቶስ የምጣር ምልክቶች ያላቸው እነማን ናቸው የሚለውን ይሆናል። ሁለተኛ ደግሞ መጨረሻ ላይ ያስተላለፋቸው ምክራዊ ሐሳቦች ምንድናቸው የሚለውን በወፍ በረር በተወሰነ መልኩ ለመቃኘት እንሞክራለን። ስለዚህ የመጀመሪያ የምናደርገው በደብረ ዘይት የተነገሩ የምጣር ምልክቶች ክርስቶስ የተናገራቸውን በማንሳት ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገራቸው ምልክቶች የመጀመሪያውን የሚይዘው በስሜ እኔ ክርስቶስ ነኝ እያሉ ይነሳሉ ብዙዎችንም ያስታሉ የሚለው ነው። እንደምታውቁት ከዘመናችንም በፊት በዘመናችንም የክርስቶስን ስም ይዘው የተነሱ ብዙ ሐሰተኞች አሉ። እንደውም በኢትዮጵያ ቤተክርስቲያን ታሪክ ውስጥ ከምናነሳቸው መካከል በአፄ ልብነ ድንግል ዘመነ መንግስት አንድ እኔ ክርስቶስ ነኝ ብሎ የተነሳ ሰው ነበረ። እንደ ጌታችን እንደ መድኃኒታችን ኢየሱስ ክርስቶስ 12 ደቀ መዛሙርት፣ 36 የተመረጡ ሴቶችና 72 አርድእት አዘጋጅቶ በጥቅሉ 120 ቤተሰቦችን ይዞ የኢትዮጵያን አውራጆች በጠቅላላ ሲያውክ የነበረ ሰው ነው። ፍጹም እኔ ክርስቶስ ነኝ ብሎ አስቀድሞ በኢየሩሳሌም በእስራኤል የተወለድኩ አሁን ደግሞ በኢትዮጵያ የተወለድኩ ብሎ ብዙ ሰዎችን ሲያስት ነበር። ንጉሱም ጠርተው ብዙ ጥያቄ ካቀረቡለት በኋላ ሰዎችን እያሳተ ስለሆነ በሞት እንዲቀጣ አድርገዋል ማለት ነው። ስለዚህ ከብዙ መቶ ዓመታት በፊትም በሀገራችን እኔ ክርስቶስ ነኝ ብሎ የተነሳ ሰው ነበር። በዓለም ታሪክ ውስጥም አሁን በቅርብ ጊዜ በተለያዩ ቦታዎች ላይ የክርስቶስን አምላክነት ራሳቸው ወስደው ሲጠቀሙ ተመልክተናል። ብዙ ሰዎችንም ሲያስቱ የአደባባይ ጉዳይ ሆኖ ስንመለከት ቆይተናል። እዚህ ጌታችንም ሲናገር በስሜ ይነሳሉ ብዙዎችንም ያስታሉ፣ ቃል በቃል እኔ ክርስቶስ ነኝ ይላሉ ብሎ ነው የተናገረው። ይሄ አምላክነትን መሻት ነው። በዮሐንስ ራእይ ላይ ከተቀመጡት ሰባቱ የኃጢአት ራሶች ወይም አርእስተ ኃጣውእ ከሚባሉት መካከል ኃጢአተ አዳም ይባላል። ኃጢአተ አዳም ምንድን ነው? አምላክነትን መሻት ነው። አምላክነትን መፈለግ ነው። አዳም አምላክ ትሆናለህ የሚለውን ምክረ ከይሲን ሰምቶ ዕፀ በለስን በላ፣ አምላክነትን ሽቶ። እንዲህ ሁሉ የአዳም ኃጢአት አምላክነትን መሻት እንደሆነ ሁሉ በዘመናችንም አምላክነትን የሚሽቱ ሰዎች አሉ። ለአምላክ የሚገባው ክብር ለነሱ እንዲሰጣቸው የሚፈለጉ፣ ለአምላክ ሊሰጥ የሚገባው ምስጋና ለነሱ እንዲሰጣቸው የሚፈልጉ ሰዎች አሉ። እኔ ክርስቶስ ነኝ፣ እኔ አምላክ ነኝ ማለት ብቻ ላይሆን ይችላል። በተዘዋዋሪ መንገድ ግን አምላክነትን የሚፈልጉ ሰዎች ማለት ነው። ይሄ ደግሞ ክብርን መሻት አምላክነትን መፈለግ ነው። መመስገንን መሻት አምላክነትን መፈለግ ነው። አስቀድሞ ሳጥናኤል ወይም ዲያብሎስ ከስልጣኑ ከዙፋኑ የወረደበት መሰረታዊ ምክንያት አምላክነትን መሻቱ ነው። አነ ፈጣሪሆሙ ለእሉ ፍጡራን፣ ለእነዚህ ፍጥረታት እኔ ፈጣሪያቸው ነኝ አለ። ይሄ ብቻ ደግሞ አላነሰም። እግዚአብሔር በሶስትነቱ ቢገለጥ አራተኛ አድርጋችሁ አመስግኑኝ አለ። በጣም ታላቅ ድፍረት ማለት ነው። ውሸቱና ሐሳቱ ሲገለጥበት፣ ሐሰቱ ሲገለጥበት፣ እርሱ ግን ከመጸጸትና ከማዘን ይልቅ አምላክነቱን በመሻቱ በመጣበት ጥፋት ከማዘን ይልቅ ሶስት አራተኛ አድርጋችሁ አመስግኑኝ ብሎ ክፉ ቃል አወጣ ማለት ነው። ስለዚህ ሐሰት ሲነሳ ከሰይጣን ዲያብሎስ ነው የሚነሳው። አምላክነትን መሻት ሲነሳ የሚነሳው ከሰይጣን ዲያብሎስ ነው። ስለዚህ ከዓለም ገና የሰው ልጅ ሳይፈጠር በፊት ሰይጣን ዲያብሎስ አምላክነትን ሽቶ ከዛን ደግሞ አዳም አምላክነትን እንዲሽት ምክር አቅርቦለት በየዘመኑ የተነሱ ሰዎችንም ልባቸውን እንደ ዙፋን ተጠቅሞ አምላክነትን እንዲሽቱ ሲያደርግ የቆየ ፍጡር ነው ማለት ነው። በዚህም የተነሳ በዚህም ምክንያት እስከ ፍጻሜ ዘመን አምላክነትን የሚሽቱ ሰዎች ይፈጠራሉ ብሎ ክርስቶስ ተናግሯል። በደብረ ዘይትም ከተናገራቸው ታላላቅ ምልክቶች አንደኛው በስሜ ይነሳሉ ብዙዎችን ያስታሉ እኔ ክርስቶስ ነኝ ብሎ በመጽሐፍም የተቀመጠልን በፍጻሜ ዘመን የዓለም ፍጻሜ ሲደርስ ሐሳዊ መሲህ እንደሚነሳ ወይም ደግሞ ሐሳዊ ክርስቶስ ነኝ ብሎ የሚነሳ ብዙ ሰዎችን እንደሚያስት መጻሕፍት ይነግሩናል። ክርስቶስም አትኩሮ ከሰጣቸው ምልክቶች መካከል በስም ይነሳሉ ብዙዎችን ያስታሉ ነው። እዚህ በዘመናችን አምላክነትን የሚሽቱ እኔ ክርስቶስ ነኝ ብለው ቢነሱ ሊደንቀን አይገባም። አስቀድሞ በወንጌል ላይ ራሱ ክርስቶስ የተናገረው ስለሆነ ነው። አምላክነትን መሻት ሲባል ግን ቅድም እንደተናገርኩት በተዘዋዋሪ መንገድ ሊሆን ይችላል። ለምሳሌ ለአምላክነት የሚሰጡ ነገሮች አሉ። እነሱም እምነታችንን፣ ተስፋችንን፣ ፍቅራችንን ለአምላክ ነው የምንሰጠው። እምነታችንን፣ ተስፋችንን፣ ፍቅራችንን ለቁስ ከሰጠን ወይም ደግሞ ለሰው ከሰጠን ባዕድ አምልኮ ውስጥ ነው። እነዚህ ሶስት ነገሮች ሊሰጡት የሚገባው ብቸኛው አካል እግዚአብሔር ብቻ ነው፣ ፈጣሪ ብቻ ነው። አንዳንድ ጊዜ ግን እምነታችንን፣ ተስፋችንን፣ ፍቅራችንን ቁስ ላይ ወይም ደግሞ ሰው ላይ ልናደርግ ይችላል። ይሄ ራስን ማስመለክ ወይም ሌላ ሰዎችን እንደ ማምለክ የሚቆጠር ነው። በተዘዋዋሪ መንገዶች የክርስቶስ ክብር ለነሱ እንዲሰጣቸው የሚጥሩ ሰዎች አሉ። ክርስቶስ የተናገረው አንደኛው ምልክት ይሄ ነው። በዘመናችን ከዘመናችንም በፊት የተፈጸመ ጉዳይ ነው ማለት ነው። ሁለተኛው ክርስቶስ ከተናገራቸው የምጣር ምልክቶች ካላቸው መካከል ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይሄ ሊሆን ግድ ነው ይላል ክርስቶስ። ጦርንም የጦርንም ወሬ ትሰሙ ዘንድ ግድ ነው ብሏል ክርስቶስ። ስለ ጦር ስናነሳ ወይም ስለ ጦርነት ስናነሳ በመጽሐፍ ቅዱስ ላይም በብዛትና በስፋት ተቀምጦ የምናገኘው የጦርነት ታሪክ ነው። ዓለማችንም ያስተናገደችው አብዛኛው ክስተት በሚባል ሁኔታ ጦርነት ነው። ለብዙ ዘመናት ስናስተናግደው የቆየነው ጦርነትና የጦር ወሬን መስማት። ልክ ፍጻሜ ዘመን ሲደርስ የሐሳዊ መሲህ መምጣት ሲደርስ ግን ቀድሞ ከሚፈጸመው በተለየ መልኩ የጦርነት ወሬና ዜና መስማት የተለመደ ይሆናል። አሁን ባለንበት ዘመን ምንሰማው ማለት ነው። የተወሰኑ ማንሻዎችን ለመጥቀስ ያህል ለምሳሌ አንድ መንግስት ሀያል የሚባልባቸው መስፈርቶች መካከል አንደኛው በጦር ብዛት ነው። ወይም ደግሞ ሰራዊቱ በጣም ብዙ ከሆነ፣ ያለው የመሳሪያ አቅምና ጦሩ በጣም ሰፊ ከሆነ ሀያል ሀገር ይባላል። ስለዚህ በዘመናችን የሀያልነት መገለጫ በጦር ሰራዊት ብዛት ነው። በጦር ኃይልና አቅም ብዛት የተነሳ ሀያል ሊባል ይችላል፣ ተጽዕኖ ፈጣሪ ሊባል ይችላል። ከዚህ በፊት የጦርነት ወሬም ሰምተናል። አሁን ግን ቅርጹን በመቀየር አንደኛው የመንግስታት የህዝብ መገለጫ የሚደረገው ጦርነት ነው። የጀግንነት መነሻ የሚደረገው ጦርነት ነው። በጣም ብዙ ሰዎች ለእልቂት የሚያደርሰው ጦርነት አሁን የጀብድ ምልክት ነው። አንድ ህዝብ ወይም አንድ ጦረኛ ተነስቶ ሌላውን ጦረኛ ካሸነፈ ትልቅ ታሪክ እንደሰራ፣ ትልቅ ጀብድ እንደሰራ ይነገርለታል። ስለዚህ ቅርጹን ቀይሮ እንደ በደል ሳይሆን የአሸናፊነት ምልክት በቤተ ክርስቲያን ጦርነት በተመለከተ ብዙ ትምህርት አላት። ነገር ግን ከሁሉም በላይ ይቅርታን ነው ቤተ ክርስቲያን የምታስተምረው። አንድ መንግስት ተነስቶ ሌላን መንግስት መውጋት፣ አንድ ህዝብ ተነስቶ ሌላን ህዝብ መውጋት በቤተ ክርስቲያን የሚፈቀድም የሚታይም ጉዳይ አይደለም። ለምን ከተባለ ከምንም በላይ ጦርነት አስከፊ ስለሆነ፣ አስከፊነቱ ብቻ ሳይሆን በይቅርታ መታለፍ የሚችሉ ብዙ ጉዳዮች ስላሉ። ይሄንን ስንል ግን አንድ አባባል አለ። ሃይማኖት ያለ ሀገር አይቆምም፣ ሀገር ያለ ሃይማኖት መቆም አይችልም። ስለዚህ ሃይማኖት ያላቸው ህዝቦችና ሀገሮች ሃይማኖትን ሊያጠፋ የመጣ ወራሪ እንደሆነ በጸሎት በጾም ከዛም በዘለለ ደግሞ በእግዚአብሔር ተራዳይነት ሊታገሉት ይገባል። ህዝበ እስራኤልን ታሪክ በዚህ እናስታውሳለን። ህዝበ እስራኤል በቁጥር በጣም ትንሽ ሆኖ ሳለ ነገር ግን ታላላቅ ሰራዊቶችን ድል ነስተዋል። ድል የነሱት ግን በጉልበታቸው አይደለም። ድል የነሱት እግዚአብሔር አግዛቸው ተራርቷቸው ነው ማለት ነው። ስለዚህ በህዝቦቹ ላይ መከራ ችግር የሚያደርሱ ሰራዊቶችና ወራሪዎች ሲመጡ እግዚአብሔር አምላክ በጥበቡ ይታደጋል። በዋናነት ግን እንደ ምልክት አድርገን ካየነው በፍጻሜ ዘመን ዕለት ዕለት ከምንሰማቸው ምልክቶች መካከል አንደኛው ጦርነትና የጦር ወሬ ነው። ይህም ከዘመናችን በፊት ነበረ። አሁንም ደግሞ የዕለት ምግባችን እስኪሆን ድረስ በተለያዩ አጋጣሚዎች የምንሰማው ዜና ነው። ክርስቶስም በደብረ ዘይት ተራራ የተናገረው አንደኛውና ዋነኛው ምልክት ነው ማለት ነው። ሌላው ክርስቶስ ከተናገራቸው መካከል ህዝብ በህዝብ ላይ መንግስትም በመንግስትም ላይ ይነሳል የሚል ነው። ቀድሜ ሁለተኛው ምልክት ላይ በተወሰነ መልኩ ለመነካካት ሞክሬያለሁ። በቅዳሴ ማርያም ላይ በጣም በሚገርም ሁኔታ አንድ ቅዳሴ ማርያም ትርጓሜ ላይ ምን ይላል? ክፉ ህዝብ የተነሳ እንደሆነ አላዊ ጳጳስ፣ አላዊ ንጉስ ከሃዲ ጳጳስ አስነሳበታለሁ ይላል። የማያምን ጳጳስ ከዛን ደግሞ የማያምን ወይም ደግሞ ለህዝበ ክርስቲያኑ ዴንታ የሌለው ንጉስ አስነሳባቸዋለሁ ይላል እግዚአብሔር አምላክ። ለዚህ ህዝብ እንደ ህዝብ ሲበድል፣ ህዝብ እንደ ህዝብ ክፉ ነገር ሲሰራ አልመለስም ካለ ያ ህዝብ እግዚአብሔር አምላክ መከራ ስቃይ ያመጣል። ከሚያመጣቸው መከራዎች መካከል የማያምን ንጉስ ያነሳበታል፣ ከሃዲ ጳጳስ ያስነሳበታል። ይሄ በመጽሐፍ የተቀመጠ ነው። እንደ ህዝብ የሚነሱ ቁም ነገሮችን ለማንሳት ያህል ነው። ከዛ ሲዘል ደግሞ ሃይማኖተኛ ሆነው በአንድ አምልኮ የሚገናኙ ሆነው እግዚአብሔርን የሚያስቡና የሚያመሰግኑ ህዝቦች ሆነው እርስ በራስ የሚዋጉ እርስ በራስ የሚጣሉ ይነሳሉ ነው። አንዱ ህዝብ ሌላው ህዝብ ላይ ይነሳል። አንዱ መንግስት ሌላው መንግስት ላይ ይነሳል። በፍጻሜ ዘመን ክርስቶስ የተናገረው ምልክት ነው። ይሄ አሁን የምናያቸው ነገሮች ከብዙ መቶ ዓመታት በፊት ክርስቶስ ሳይሰቀል መከራ ሳይቀበል በፊት በደብረ ዘይት ተራራ የተናገረው ምልክት ነው። አሁን የምንሰማው ማለት ነው። የሆነ ህዝብ ተነስቶ ሌላን ህዝብ የሚያጠቃ፣ የሆነ መንግስት ተነስቶ ሌላ መንግስት የሚያጠቃው እንደ እንግዳ ደራሽ እንደ ውሃ ፈሳሽ እኛ ጋር የደረሰ አይደለም። ቀድሞ በመጽሐፍ ላይ የሰፈረ ክርስቶስ ቃል በቃል የተናገረው ምልክት ነው። እንደው ሰው ይሄንን ሲያስብ ስለ ጦርነቱ መንስኤና መፍትሄ ከመተንተን ይልቅ አንደኛው የፍጻሜ ዘመን ምልክት መሆኑን ተረድቶ በንስሐ መመለስ ነው የሚሻለው ማለት ነው። እና በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ህዝቦች በህዝብ ላይ እርስ በራስ ፍጅት ይፈጥራሉ ማለት ነው። መንግስትም በመንግስትም ላይ ይፈጠራል። አሁን ያለው በዓለማችን ላይ ትልቁ ዜና ወይም ደግሞ የፖለቲካው የሚንሸራሸርባቸው ሀሳቦች ማዕከል አድርገው የሚነሱት እነዚህ ጉዳዮች ላይ ነው። ጦርነትና ወይም ደግሞ የመንግስታት እርስ በራስ መጋጨት፣ ህዝብ ከህዝብ የሚነሳው ችግር ነው። ለዚህ ክርስቶስ ግን በወንጌል የተናገረው ትልቅ ትንቢት ነው። አራተኛ ክርስቶስ ከተናገራቸው ምልክቶች መካከል ረሃብ፣ ቸነፈርም የምድር መናወጥ በልዩ ልዩ ቦታ ይሆናል የሚል ነው። በመጽሐፍ ቅዱስ ላይ እንዲህ ያለ መከራና ስቃይ የደረሰባቸው ህዝቦች አሉ። ከነዛ መካከል ሰብአ ትካት ናቸው። ኃጢአት እየሰሩ እየበደሉ ሳለ እግዚአብሔር ኖህን ላከላቸው ንስሐ እንዲገቡ። ኖህ ንስሐ እንዲገቡ ሲያዛቸው እነሱ ግን ይሳለቁበት ነበር። ይሄን ያህል ዕድሜ ተሰጥቷቸዋል ሲባሉ እስከዚህ ዕድሜያችን ድረስ እንበድላለን፣ ኃጢአት እንሰራለን፣ በመጨረሻው ዘመናችን ንስሐ እንገባለን ይላሉ። አሁን እንዳለን ሰዎች ማለት ነው። ያለን በወጣትነት ዘመናችን እግዚአብሔርን እንደማሰብ እድሜ ዘመናችንን ኃጢአት ሰርተን አቅም ስናጣና ስንጎሳቆል ወደ ቤተ እግዚአብሔር እንመለሳለን ብለን የምንመጻደቅ ሰዎች አሉ። ሰብአ ትካት በኖህ ዘመን የነበሩ ሰዎችም እንዲህ ያለ በደል በደሉ። እግዚአብሔር አምላክም ከምድር የፈላ ውሃ አወጣባቸው፣ ቸነፈር ጎርፍ አመጣባቸው፣ ዝናብ አዘነበባቸው። ስለዚህ በኖህ ዘመን የነበሩ ሰዎች ከኖህ ቤተሰቦችና እንስሳት ውጪ በጠቅላላ ጠፉ፣ በኃጢአታቸው ምክንያት ማለት ነው። ስለዚህ እግዚአብሔር አምላክ ሕዝብ ሲያጠፋና ሲበድል በእንደዚህ አይነት መከራ ያጠፋል። የሰዶም ሰዎችንም ማስታወስ እንችላለን። የሰዶም ሰዎች እንደውም ሰዶምን መጽሐፍ ሲገልጣት ምን በሚል ነው? በጣም ለምለምና ውብ ምድር ነበረች የሰዶም ምድር። ነገር ግን በውስጧ የነበሩ ሰዎች በጣም በደለኛና ኃጢአተኛ ነበሩ ሕዝቦቿ። ለዚህ እግዚአብሔር አምላክ እነዚህ የሰዶም ሰዎች በተመሳሳይ ጾታ ሩካቤ ይፈጽሙና ይገናኙ ስለነበሩ የእሳት ዲን አዝንበውባቸው ጠፍተዋል። አሁን የሙት ባህር የምንለው ማለት ሙሉ ለሙሉ ለታሪክ እንዳይነሱ ተደርገው ጠፍተዋል እነዚህ ሰዎች። ስለዚህ እግዚአብሔር አምላክ በመጽሐፍ ቅዱስ ላይ ሕዝቦች ሲያጠፉ ያመጣባቸውን በደል መከራና ስቃይ በፍጻሜ ዘመን ደግሞ በስፋትና በጉልህ የምንመለከተው የምናየው ጉዳይ ይሆናል ማለት ነው። ስለዚህ ረሃብ፣ ቸነፈር፣ ምድር ላይ የሚፈጠር መናወጥ በጠቅላላ ክርስቶስ የተናገረው በደብረ ዘይት ያወሳው ትልቁ ምልክት ነው። በሀገራችን እንደው በስፋት ባናየውም በብዙ የዓለማችን ክፍል ላይ ግን በዜናም በምንም የምንመለከተው ነገር ሆኗል። ሲፈጸም የነበረ እየተፈጸመም ያለ ምልክት ነው ማለት ነው። አምስተኛ ክርስቶስ የተናገረው ምልክት በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በራሳቸውም አሳልፈው ይሰጣጣሉ፣ እርስ በራሳቸውም ይጣላሉ ይላል ክርስቶስ። እንግዲህ እርስ በእርስ የሚለው ቃል ቀጥታ ሊገልጽልን የፈለገው በተመሳሳይ የአኗኗር ስልት፣ በተመሳሳይ ማህበረሰብ ውስጥ የሚኖሩ፣ በተመሳሳይ ሀገር ውስጥ የሚኖሩ፣ በተመሳሳይ ሃይማኖት ውስጥ የሚኖሩ ሆነው ነገር ግን እርስ በራስ አሳልፈው ይሰጣጣሉ ነው። በጣም ክፉ ልማድና ኢ ክርስቲያናዊ ከሆኑ ምግባራት መካከል ይሄ ነው። አጠገብ ያለው ሰው እንደው የከፋ ነገር ቢሰራ፣ ኃጢአትና በደል ቢገኝበት፣ ከቤተ ክርስቲያን ውጪም በዓለም በሚፈጸሙ ድርጊቶች ሰርቆም ሊሆን ይችላል፣ ገሎም ሊሆን ይችላል። ስለዚህ ሰው መጸለይ ይገባኛል እንጂ አሳልፌ ልሰጠው አይገባም። በወንጌል ላይ አንድ የምናገኘው ክስተት አለ። ፈሪሳውያን ከመሃላቸው የበደለ ሰው ካለ፣ ከሕዝቡ መካከል ነውር ፈጽሟል ብለው የሚያስቡት ካለ መሃል አደባባይ ላይ ያወጡትና በድንጋይ ይወግሩት ነበር ይላል። አሳልፈው ለመከራ ይሰጡታል። አሳልፈው ለመወገር ይሰጡታል። ይሄ ነው አሳልፎ መስጠት ማለት። ስለዚህ በዘመናችንም በአንድ ምህዋር ውስጥ እየኖርን ሳለን ግን አሳልፈን የምንሰጣጥ የገዛ ወዳጃችንን የገዛ ጓደኛችንን ለመከራ አሳልፈን የምንሰጥ ሰው አለ። በጣም በትንሹ ስናሰላው ወዳጃችንን በሐሜትና በወሬ ምናሸማቅቅ ወይም አሳልፈን ለጠላት ምንሰጥ ሰው አለ። ከፍ ሲል ደግሞ እስከ ሞት ድረስ አሳልፈን የምንሰጠው ሰው ይኖራል። እና ከፍጻሜ ዘመን ምልክቶችም አንደኛ እርስ በራስ መሰጣጣት ነው። አንዱ ሌላውን አሳልፎ ይሰጣል። እሱም ብቻ አይደለም፣ እርስ በእርስ ይጣላሉ ይላል። ወይም አንዱ ሌላውን ይጠላል፣ ሌላው አንዱን ይጠላል። ጸብን፣ ሰውን መጥላት መጽሐፍ ቅዱሳዊ ግብረ ገብነት ኦርቶዶክሳዊ ማንነት አይደለም። አንድ ሰው ኃጢአት ሊሰራ ሊበድል ይችላል። ኃጢአት ቢሰራ ቢበድል የሚጠላው የሰራው ኃጢአትና በደል እንጂ ራሱ ሰውየው አይደለም የሚጠላው። ይሄ ቅዱስ ዮሐንስ አፈወርቅም በአንድ ተግሳጹ ላይ ያስቀመጠው ነው። ወዳጄ ሆይ ኃጢአትን ጥላ እንጂ ኃጢአት የሰራውን ሰው አትጥላ ይላል። ጌታችን ኢየሱስ ክርስቶስ እኛ በድለን ኃጢአት ሰርተን ሳለ እኛን አልጠላንም፣ ኃጢአታችንን የጠላን። እንዳልጠላን ምን ምስክር አለን ከተባለ ዙፋኑን ትቶ በምድር ላይ የሰውን ስጋ ለብሶ መከራ ስቃይ ተቀብሎ ተሰቅሎ ሞቶ አድኖናል። ቢጠላን እኛ ማንነታችንን ቢጠላን ኖሮ የሁላ ነገር ባላደረገ ነበር። ስለዚህ ኃጢአት የሚሰራ ሰው አይደለም የሚጠላው፣ ኃጢአቱና በደሉ ክፋቱ ነው የሚጠላው ማለት። እኛ ግን እዚህ ድረስ ሰዎችን የመታገስ ፍላጎት የለንም። ልክ ሰው ኃጢአት ሲሰራ ሲበድል ካየን ከተመለከትን እንጠላዋለን፣ አሳልፈን እንሰጣለን። በጥቅሉ ግን አሳልፎ መስጠት ወይም ሰውን መጥላት መንፈሳዊ ግብረ ገብነት ባይሆንም፣ ከአማኝ የማይጠበቅ ባይሆንም ግን በብዛት በፍጻሜ ዘመን ከሚፈጸሙ ምልክቶች አንደኛው ይሄ ነው ማለት ነው። በወሬ ሰዎችን የምናጠፋ አሳልፈን የምንሰጥ ሰዎች አለን። በተለይ በዘመናችን በጣም የሚገርመው ሐሜትና ስለ ሰዎች ገመና ማውራት ትልቅ ሞያ ሆኖ እየተገለጠ ነው። በተለያዩ የ social media ዎች ላይ፣ ማህበራዊ መገናኛዎች ላይ ወጥተው የአንድን ግለሰብ ኑሮውን በተለይ ያሳለፈውን ነገር በጠቅላላ እንደ ጀብድ የሚያወሩ ሰዎች አሉ። ይህ መጽሐፍ ቅዱሳዊ መነሻ የሌለው ክርስቲያናዊ ግብረ ገብነት ያልሆነ፣ ሰው ሰው ላይ ሊፈርድ አልተፈቀደለትም። መጀመሪያ ራስ ላይ ፍረድ ነው የሚለው መጽሐፍ። መጀመሪያ ሰው ዓይን ላይ ያለውን ጉድፍ ከማውጣት በፊት ራስ ላይ ያለውን ጉድፍ አውጣ ነው ያለው ክርስቶስ። ነገር ግን በሚያሳዝን ሁኔታ እንደ ትልቅ ስልጣኔና ጥበብ በገሃድና በአደባባይ ወጥተን ስለ ሰዎች ውሎና ኑሮ ምንተነትን ሰዎች አለን። ይሄ መጨረሻ ላይ የመጨረሻ ዘመን ምልክት ነው። አሳልፈው ይሰጣጣሉ፣ የእርስ በራስ ይጣላሉ ወይም አይዋደዱ የሚለው ቃል ያነሰዋል። ሌላው ክርስቶስ ከተናገራቸው ምልክቶች መካከል ሰባተኛ ላይ የምናነሳው ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችን ያስታሉ ይላል። ክርስቶስ ይህንን ቃል እዚህ ቦታ ብቻ አይደለም የሚያነሳው፣ ሌላም ወንጌል ክፍል ላይ በስፋት ሲገልጠው ተመልክተናል። በነቢይነት ስም የሚነሱ እንግዲህ ነቢይ ማለት አፈ እግዚአብሔር ማለት ነው። የእግዚአብሔርን ሐሳብና ቃል ለሕዝቡ የሚያስተላልፍ ነው። በብሉይ ኪዳን ላይ ብዙ ነቢያት አሉ። በተለይ እግዚአብሔር ራሱ የሾማቸው የመረጣቸው ብዙ ታላላቅ ድንቅ ስራ የሰራባቸው ነቢያት አሉ። የነቢያትን ስም ይዘው የሚነሱ ሰዎች ይኖራሉ በፍጻሜ ዘመን፣ በዘመናችን የምናየው ማለት ነው። ከእግዚአብሔር ክብር ይልቅ የነሱን ክብር ማግነን የሚፈልጉ ነቢያት ነን ብለው የሚነሱ ሰዎች አይተናል። በውሸት ተአምር ወይም ደግሞ እግዚአብሔርን ሊገልጥ በማይችል ተአምር ነቢይነታቸውን ማሳየት የሚፈልጉ ሐሳውያን ነቢያት አሉ። ክርስቶስም ብዙ ነቢያት ይነሳሉ፣ ብዙ ሰዎችን ያስታሉ ብሎ በደብረ ዘይት የተናገረላቸው ማለት ነው። እንግዲህ ነቢይነት መንቃት መብቃት ያስፈልጋል። ብዙ መከራና ስቃይ ማየትን ይፈልጋል። በአደባባይ መዞርን አይደለም የሚጠይቀው፣ ከበረሃ ወድቆ ከእግዚአብሔር ጋር መነጋገርን ይጠይቃል። የላመ የጣመ እየበላ በተደላደለ ኑሮ እየኖረ የእግዚአብሔር አንደበት ነኝ ማለት አይቻልም። ምክንያቱም ነቢይ ማለት አፈ እግዚአብሔር ነው። የብዙ ነቢያትን ታሪክ ካየን በበረሃ ወድቀው መንግስታት ሲያሳድዷቸው፣ ነገስታት ሲያዋርዷቸው የኖሩ ነቢያት ናቸው። ሐሳውያን ነቢያት የምንላቸው ግን ከእግዚአብሔር ክብር ይልቅ ሰይጣንን የሚገልጡ፣ ዕለት ዕለት ስማቸው ላይ እግዚአብሔር የሚል ቃል፣ ኢየሱስ ክርስቶስ የሚል ቃል አይጠፋም። ነገር ግን ራሳቸው ነው የሚከብሩበት፣ ራሳቸው ነው የሚበለጽጉበት። የሰይጣንን ቃል ነው። ሰይጣን ለተንኮል መጽሐፍ ይጠቅሳል ይላሉ አባቶች። ስለዚህ ለደንቡ መጽሐፍ ሲጠቅሱ እናያለን። ጌታዬ ሆይ ጌታዬ ሆይ ሲሉ ሲጠሩ እንመለከታለን። ምንም ግን ክርስቲያናዊ ግብረ ገብነት የሌላቸው፣ መንፈሳዊ ትሩፋት ማይገኝባቸው ናቸው። በዘመናችንም ብዙ ሰዎችን እያሳቱ ወደ ኃጢአት አዘቅት እየከተቱ ያሉት፣ ከገቢረ ጽድቅ ይልቅ ወደ ገቢረ ኃጢአት ሰው እንዲያደላ እያደረጉ ያሉት ሐሰተኛ ነቢያት ናቸውና ክርስቶስም በወንጌል እንደ ምልክት አድርጎ የመጨረሻው ምልክት አድርጎ ከተጠቀመባቸው መካከል ነቢያት ይነሳሉ የሚል ነው። በስተመጨረሻ ክርስቶስ ከተናገራቸው መካከል ከአመፃም ብዛት የተነሳ ፍቅር በሰዎች ዘንድ ትቀዘቅዛለች ይላል። እንግዲህ ክርስቶስ ለሰው ልጆች ድነት የመጣው የሰው ልጅ ፍቅር ስቦት ነው። በመጽሐፍ ቅዱስም በአዋልድ መጽሐፍትም በቅዱሳን ሕይወትም ላይ የተገለጠው ትልቁ ክርስቲያናዊ ስነ ምግባር ፍቅር ነው፣ ወይም ደግሞ ሰውን መውደድ። በአስርቱ ማዕረጋተ ቅዱሳን የሚባል አለ በቤተ ክርስቲያን። አስሩ የቅዱሳን ማዕረግ ላይ አንደኛው ፍቅር ነው። ይሄ ፍቅር የሚለው ማዕረግ ምንድነው ትርጉሙ ከተባለ ሁሉን አስተካክሎ መውደድ። ይሄ አረማዊ ነው፣ ይሄ አህዛብ ነው፣ ይሄ ኃጢአተኛ ነው፣ ይሄ በደለኛ ነው ብሎ አለመተው፣ ሁሉን አስተካክሎ መውደድ ፍቅር ይባላል። ሳይለዩ መውደድ ማለት ነው። ስለዚህ ክርስቶስ ለኃጥኡም ለጻድቁም ምድር ላይ መጥቶ ድህነት እንደሰጠ ማለት ነው። ለነቢያትም ከእንደገና ደግሞ ጣዖት አምላኪዎችም ለነበሩ እኩል ፍቅር እንደሰጠ እንዲህ ሁሉ በፍጻሜ ዘመን ፍቅር የሚሰጡ ሰዎች ይቀዘቅዛሉ። እሱም ብቻ ሳይሆን በሕዝብ ላይ በቤተ ክርስቲያን ማህበር ውስጥ በሚኖሩ ሰዎች ፍቅር ትቀዘቅዛለች። አንደኛው የፍጻሜ ዘመን ምልክት ተደርጎ ይወሰዳል። ሌላው ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። የሚገርመው ምልክት ደግሞ ይሄ ነው። የእግዚአብሔር ወንጌል በዓለም ሁሉ ይሰበካል የሚለው ቃል የመጨረሻው ምልክት ማሳያ ነው። ስለዚህ የፍጻሜ ዘመን መጨረሻው ዘመን ላይ ከሚፈጸሙ ምልክቶች መካከል የእግዚአብሔር ወንጌል ይሰበካል በሁሉም ቦታ። አሁን ማንም ሰው የእግዚአብሔርን ወንጌል ማወቅ እችላለሁ አልችልም ማለት መናገር አይችልም። በተለያዩ መንገዶች የእግዚአብሔር ወንጌል እየተሰበከ ነው። የክርስቶስ ወንጌል እየተሰበከ ነው። ቤቱ ቁጭ ብሎ በተለያዩ መንገዶች ቃለ እግዚአብሔር መማር ይችላል። አላቅም አልተማርኩም ማለት አይችልም። እንዴት ከኃጢአት አዘቅት ውስጥ መውጣት እንደሚችል፣ ወደ ንስሐ ሕይወት እንዴት መምጣት እንደሚችል፣ እግዚአብሔር የሚወደውንና የሚጠላውን ነገር መማር ይችላል። አሁን ያለው ትውልድ ሲያሻው ቤተክርስቲያን መጥቶ ሳያሻው ደግሞ ቁጭ ብሎ ባለው ቴክኖሎጂ ተጠቅሞ መማር ይችላል። ስለዚህ የእግዚአብሔር ቃልና ቅዱስ ወንጌል በተለያዩ አማራጮችና መንገዶች ሕዝብ ላይ እየቀረበ ነው። ትውልዱ እያየው ነው።
እዚህ በፍጻሜ ዘመን አላቅም አልተማርኩም ማለት አይቻልም። ይሄ ደግሞ ምልክትም ነው። ወንጌል በዓለም ላይ ሁሉ ይሰፋል ማለት አንደኛው የፍጻሜ ዘመን ምልክት ነው ማለት ነው። በጣም የሚገርመው ይህንን ካለ በኋላ ክርስቶስ በመጨረሻ የትምህርታችን መዝጊያ የምናደርገው እነዚህ የምጥ ጣር ምልክቶች ብሎ እስካሁን የዘረዘርናቸውን ከገለጠ በኋላ ሰው ደግሞ በእነዚህ ምልክቶች እንዳይደናገጥ፣ እንዳይፈራና እንዳይሰጋ የሚናገራቸው አገላለጾች አሉ። ለምሳሌ ንቁ ብሏል። በምን ሰዓት ክርስቶስ በምን ሰዓት እንደሚመጣ አታውቁምና ንቁ። አመጣጡ እንደ ሌባ ነው። ለምሳሌ ሌባ መች እንደሚመጣ አናውቀውም። መች እንደሚመጣ ስለማናቅ ቤታችንን በደንብ ዘግተን ነው ምንተኛው ምናድረው። ዛሬ ሌባ ቤቴ አይመጣም ብዬ በሬን ክፍት አድርጌ አልተኛም። ክርስቶስ የሚመጣው እንዲሁ ነው። መቼ እንደሚመጣ አታውቁምና ንቁ አለ። ከዛን ደግሞ አትደንግጡ የሚል ቃል ተጠቅሟል። ልክ ቁጥር 6 ላይ አትደንግጡ ብሏል። ይሄ ሁላ ቢሆንም ፍጻሜው ገና ነው፣ አትደንግጡ የሚል ቃል ሲጠቀም ተመልክተናል። ከዛን ደግሞ ቁጥር 33 ላይ ተማሩ እወቁም ብሏል። ከመከራቸው ምክሮች እነዚህ ምልክቶችን ከገለጸ በኋላ ንቁ አለ፣ አትደንግጡ አለ። ከዛን ደግሞ ተማሩ እወቁ አለ። ባለማወቅና ባለመማር ምክንያት የሚመጣ ጥፋት ስላለ ክርስቶስ ሲመክር ተማሩ እወቁ ብሎ መከረ። ከዛን ደግሞ ቁጥር 20 ላይ ትጉና ጸልዩ አለ። የሁሉም ችግር መፍትሄ ጸሎት ነው። እንደሚታወቀው በተለይ በክርስትና ሕይወት ውስጥ የሚኖር ሰው የትኛውም ፈተና ቢመጣ፣ ከሰይጣን የሚመጣ ፈተና፣ ከስጋ ፍቃድ የሚመጣ ፈተና፣ ከአላውያን ነገስታት የሚመጣ ፈተና፣ ከብዙ ምንጫቸው ብዙ ከሆኑ ፈተናዎች የሚመጣ መከራና ስቃይ በጠቅላላ መፍትሄው ጸሎት ብቻ ነው። የክርስቲያን መፍትሄ ጸሎት ነው። ሀተታ ትንታኔ መስጠት አይደለም የክርስቲያን መፍትሄ። ልክ መከራ ስቃይ ሲደርስ በቤተ ክርስቲያን ላይ፣ በሀገር ላይም ሲደርስ፣ በግል ሕይወታችን ላይ ሲደርስ ልናመልጥ የምንችለው ብቸኛው መፍትሄያችን ጸሎት ነው። ክርስቶስም በምድር ሲመላለስ መጸለይ ሳያስፈልገው የጸለየው ለእኛ ጸሎት ሲያስተምረን ነው። በተለያዩ ቦታዎች ላይ ሲጸልይ ተመልክተኗል። ስለዚህ ክርስቶስ ስለ ፍጻሜ ዘመን ምልክቶች ከተናገረ በኋላ የመከረን ትልቁ ምክር ትጉና ጸልዩ ነው። ምክንያቱም ከመከራና ከስቃይ ምንድንበት ክርስቶስ የሰጠን መዳኛ ጸሎት ስለሆነ ጌታችን ኢየሱስ ክርስቶስ በትጋት ጸልዩ ያለ። በስተመጨረሻ ተዘጋጅታችሁ ኑሯል። ፍጻሜው ገና ቢሆንም ለእያንዳንዱ ጊዜ ተዘጋጅቶ መኖር እንደሚያስፈልግ ክርስቶስ መከረን ማለት ነው። በጥቅሉ አካለ ቃል ወልድ ኢየሱስ ክርስቶስ በደብረ ዘይት ተራራ እነዚህን ምልክቶችና ምክሮች ለግሶናል። ካስተዋልንና ልብ ካልን ክርስቶስ በዛች ተራራ ላይ ሆኖ የተናገራት ምልክት በጠቅላላ በዘመናችን አንዲትም ሳትጓደል እየተፈጸመች ናት። ስለዚህ ምናልባት እኛ አሁን ላይ ያለን ሰዎች መንገድ ጠራጊዎች ልንሆን እንችላለን እና ክርስቶስ በዛች ተራራ ላይ የተናገረውን ምልክት እንደ መርገፍ በመያዝ ምክሮቹንና ሐሳቦቹን ተቀብለን ወደ ሕይወት መንገድ ማምራት አለብን። ይህንን እንድናደርግ የእግዚአብሔር ቅዱስ ፍቃድ ይሁን። ያስተማረን የመከረን ልዑል እግዚአብሔር ስሙ የተባረከ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ።